Hello everybody, welcome back my channel። እንዴት ናችሁ? ደህና ናችሁ? ውድ ሰባት ቤተሰቦች፣ እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ዝግጅቱ መጨረሻ ድረስ አብራችሁን ቆዩ፣ የትም እንዳትሄዱ። ከዛ በፊት ግን ለዚህ ዩቲዩብ አዲስ ከሆናችሁ subscribe አድርጉ። እንዲሁም ይህን ቪዲዮ ከመጀመራችሁ በፊት ሁላችሁም like ማድረጋችሁን እንዳትረሱ።
እኔ ባልሰበር፣ ትላንትና በፍቅር ባልጎዳ ኖሮ ዛሬ ችን አይደለም እንደዚህ ስበላሽ ይቅርና እንደዚህ ዛሬ ሰዎች ፊት ሲነሱኝ ይቅርና ምንም ስህተት እኔ ላይ አታገኙ። ግን ስብራት ነው። በቃ በእሷ ምክንያት ስብራት ነው። ስለዚህ ስብራቴን ማን ይጠግነው አልኩና ተደራደርኩ። ሴቶች ትጠግናላችሁ? አዎ። በስንት? በ7 ቢሊዮን አሉኝ። አልችለውም አልኩ። ሴቶች ትጠግናላችሁ በምን ስል በጥቅም አሉኝ። አልችለውም። ከዛ በኋላ አንዱ ተነሳ። CH3A አረቂ። አዎ አረቂ ነው። ትጠግናለህ አልኩት። አዎ አለ። እስከ መች ትጠግናለህ አልኩት። እንደ ካንሰር በሽታ ጊዜ አልሰጠኝም እሱ። እስከ መች አልኩት። ለተወሰነ ጊዜ። ከዛስ አሪፍ ወዳጅ ሆንልሃለሁ። ከዛስ እንከባከባለሁ። ከዛስ ያለ ፓስፖርት እልካለሁ።
በጣም ነው የሚገርመው። ማለት ብዙ ሰዎች የሆነ ችግር ላይ ምናምን ሲገቡ የሚታያቸው መጠጥ ውስጥ፣ drug ውስጥ ምናምን በቃ ለ addicted መሆን ነው። እሱ ነገር ግን it's not good solution፣ በቃ ማለት ጥሩ መፍትሄ አይደለም እና እንዴ አታድርጉ። መፍትሄው ሌላ ነው። ምክንያቱም መጠጥ የባሰ ነው እንደውም አላ የውስጣችሁን ነገር እንትን እያለ የመኖር ተስፋችሁ ነው damage የሚያደርገው። ሌላው ደግሞ በፍቅር ምናምን የምትጎዱ ሰዎች ምን አስባችሁ ነው? ለምንድነው እንደዚህ የምታደርጉት? እንደዛ አታድርጉ። Okay.
I'm on the bed because I'm sleepy.
You are sleeping.
Mm-hmm.
Why are you sleeping right now? It's too early.
Why are you shouting?
I'm shouting because I love you, baby girl.
I love you too.
I love you too much. When are you coming back? I miss you, baby.
I don't know.
You don't know when you are coming back?
Probably this month.
I paid your school fees. Did you know that?
Yeah.
የናይጄሪያው ፍቅረኛዋ ነው እና ልተኛ ነው ስትል ለምንድን ነው በዚህ ሰዓት የምተኚው? ገና ሰዓቱ ገና ነው ሰዓቱ፣ ለምንድን ነው የምተኚው ነው የሚለው። መቼ ብመጣ ይመስልሻል ምናምን ሲላት ደግሞ አላቅም ስትለው እንዴት አላቅም ትያለሽ? የአንዳንድ ሰው ጸባይ ግን በጣም ከባድ ነው። ናይጄሪያዊ ፍቅረኛ ምናምን ያላችሁ ሰዎች ደግሞ ሳስበው እነሱ
እማዬ፣ ጃኬቱ የት ሄደ? ጥቁሩ። እማዬ፣ ትናንት ያደረኩት ጫማ አይተሽዋል? እማዬ፣ ውሃ የለችም እንዴ? እማዬ፣ ዛሬ ምግብ ምንድን ነው? እማዬ፣ መብራት የለችም እንዴ? አባዬ፣ እማዬ የለችም እንዴ?
እውነት ነው። እናቶቻችንን በቃ ብናየው ፊት ለፊታችን ቢኖር ለራሱ material ኡን በቃ የግድ ካልጠራናቸው የምናገኝ የማይመስለን ሰዎች በጣም እውነት ብዙዎቻችን ነን ማለት ነው። የታለ በቃ መጠየቅ መጠየቅ መጠየቅ፣ አባትንስ የምንጠይቅ እማዬ የታለች ነው።
ህይወት ኮንትራት ናት። እንግዲህ አናከብዳትም። ከቻልን ከቻልን የመጨረሻዋ list ድረስ ማቅለል ተገቢ ነው። እኔ በማቅለል ውስጥ ነው የምኖረው። ለእኔ comfort፣ ለእኔ ማሸብረቅ የማውጣው ገንዘብ ለህይወት ዋና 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 መሰረታዊ የህይወት ፍላጎቱን ማሟላት ያልቻለ አጠገቤ አለ። በሱ ዘንድ አሸብርቄ ባልፍ ምን ያደርጋል አደል? በልቼ ተወጥሬ ባልፍ ምን ያደርጋል? ምግብ ቤት ስንገባ ሁለቴ፣ ያኔ ስራ የለኝም፣ ሁለቴ ሶስቴ አራቴ ጋብዞኝ ከሆነ በአስተናጋጆቹና በምግብ ቤት ባለቤቶቹ ዘንድ ሞገስ ላጣ ይሆናል። ሁልጊዜ ጓደኛውን እየተከተለ እያስከፈለ የሚበላ ነው እንዳልባል ልንገባ ስንል እዚች ውስጥ ብር ያደረግልኝና ዛሬ የምትጋብዘው አንተ ነህ ይላል። ክብሬን አስመለሰልኝ አይደል? መንፈሳዊ ህይወት ውጭ የሆኑ ግን የእግዚአብሔርን ተግባር የሚያከናውኑ ብዙ ሰዎች አሉ።
ባለፈው በዛኛው ቪዲዮ ላይም ተናግሬያለሁኝ። አለማየሁ ገላጋይ በጣም ጎበዝ ደራሲ ነው። እንዲሁም በጣም አንደበተ ርቱዕ ነው። የሚያወራቸው ነገሮች በጣም በቃ ከውስጥ ጋር የተገናኙ ነገሮች ናቸው እና ህይወት ኮንትራት ናት። ህይወት በጣም አጭር ናት እና በዚች ባለን ህይወት ውስጥ መልካምነትን ሰርተን ጥሩነትን አድርገን ብናልፍ፣ የሰዎችን ነገር ደግሞ የግድ መናገር የለባቸውም። እንዲሁ ፊታቸውን አይተን መረዳት አለብን። በቃ የሚናገራቸው ንግግሮች ከምር ነው። በቃ እውነት በጣም ልብ የሚነካ ንግግር ነው የሚናገረው እና በብዛት ስለ መልካምነት ነው። መልካም መሆን እንዳለብን ህይወት በቃ አለ አይደለም፣ በቃ ቀለል አድርጎ ነው። አንድ ሰው በጣም ተመችቶት፣ አንድ ሰው በጣም ድሃ ሆኖ ማለት የሚበላው አጥቶ፣ አንዱኛው ደግሞ በጣም የተረፈው ምን አይነት balance ማለት ምንም ማይዋጥልን ቢያንስ level አለ አይደለም ቢሆን እንደሱ ነው ማድረግ ይቻላል ይመስለኛል። እኛ ማለት የሆነ ሀብታም ሰው ያለውን ነገር ትንሽ ለዛ ቢሰጥ ያ ሰው ደግሞ መካከለኛ ይሆናል ምናምን እንደዛ እያለ ነው የሚታደገው። Thank you አለማየሁ ገላጋይ፣ እግዚአብሔር እድሜና ጤና ይስጥህ። Love you። አሁን ደግሞ ቲክቶክ ላይ live የሚገቡ ሰዎች፣ እኔ አሁን ማታ ማታ live የሚገቡ ሰዎችን ገብቼ ምናምን አላይም፣ አይመቸኝም ማለት ነው። እና live ከሚገቡ ሰዎች በጣም በቃ በአጋጣሚ ነው ስልኬ ላይ የመጣውና በጣም የወደድኳቸው ሰዎች አሉና እነሱን ላሳያቸው። በጣም really fun፣ በጣም አስተማሪ፣ እንዴት እንደወደድኳቸው እናንተ የምትወዷቸው ይመስለኛል።
የለበትም። ሰው ታማላችሁ ቁጭ ብላችሁ።
በፍጹም ይኸውልህ እዮብ ታውቃለህ፣ እኔ ለአንተ እጅግ በጣም መልካም ወንድም ታውቃለህ።
ቡና ቡናውን የጎደላችሁ።
እኔ ያፈላላቸዋለሁ። እሱ
ልደት ራሱ አነሳ ምን እንዳረከው አላውቅም።
እሱማ ውስጡ ወይዘሮ አሉ፣ ውስጡማ ወይዘሮ አሉ። እሱማ
እውነት ነው። አሁን ልክ ብለሃል። አሁን ልክ ብለሃል።
ምን ይገርማል? እሱ ውስጥ ወይዘሮ አሉ፣ አንተ ውስጥ አባባ አሉ። እነሱ ተገጣጥመው እኮ ነው።
ምን ለማለት ፈልገህ?
አንተ ውስጥ ያለው አባባ ነው፣ ልደት ውስጥ ያለው ነው ወይዘሮ የቀሰቀሰው ነው። ሌላ ምንም ነገር የለውም።
ምን ተደርጎ ነው የሚቀሰቀሰው? በመጀመሪያ አሁን አንድ ምክር ልምከር። አንተ ወንድሜ አይደለ? እኔ ደግሞ ዲያቆን ነኝ። መቼም እንግዲህ ቤተክርስቲያን አምናብኝ ብፁዓን ሊቃነ
እንዳወራ ፈልገሃል?
አዎ ቆይ ላወራህ እኮ ነው፣ አዳምጠኝ። ለምን አታገባም? በቃ ማለት እኔ መጽሐፍ ሲናገር በመጀመሪያ ለብቻው ንገረው ይላል። ከዛ በኋላ በሶስት ሰው ፊት ንገረው፣ እምቢ ካለ ግን በጉባኤ ፊት ይላል። ይኸው እኔ ይህ ሁሉ ሕዝብ ባለበት ፊት እኔ ልጠይቅ፣ ለምንድን ነው የማታገባው? በቤተ ክርስቲያን የብቸኝነት ህይወት የጨለማ ህይወት ነው። እዮባ አንተ ሳታገባ አሁን almost እድሜያችን እንደምታውቀው ነው።
እንደ ራስን ቻል እንጂ ከኔ ጋር ለምንድን ነው የምታወራው? በእድሜ?
No፣ በተለይ አንተ ሁለት ሰው የምታበቅልበት እድሜ እጅግ በጣም የተቃረበ ነው። So መቄዶንያ መጨረሻ እንዲሆን መጨረሻ መቄዶንያ እንዲሆን ትፈልጋለህ? ለምን አታገባም? እውነቴን እኮ ነው እንዴ! ለምን አታገባም? አግባ፣ ትዳር።
ይሄኛው part በጣም በቃ በጣም ነው ደስ የሚሉት ጓደኛሞች ናቸው ምናምን። Life ግን እንደዚህ ከሆነ የምር እስቲ እሱን ነገር መጀመር ያስፈልጋል ይመስለኛል አይደል? መግባት እንደዚህ የሚያዝናና ከሆነማ እውነት እየገባው ነው ማያችሁ ከዚህ በኋላ። Link ኣችሁ ላኩልኝ፣ follow አደርጋለሁ። በዛውም እንደው በጣም ነው ደስ የሚሉት እና ቆይ ቀጣዩንም ላሳያችሁ።
በል አንተ አግብተህ እንደመውጣት ዲያቆን የሚል መዝሙር ትለቃለህ። አሁን አንተና ባየ አይኔ ምናምን የሚሉበት ምክንያት ነው የማይገባኝ ሴቶቹ።
እኔ በነገራችን
አንተን ባየ አይናቸው ሌሎች ሲያዩ ደስታቸው ነው እንጂ።
እኔ መመንኮስ ነው የምፈልገው። እኔም በምንኩስና እግዚአብሔርን ማገልገል እፈልጋለሁ።
ማመልኩስ መመልኮስ።
አዎ፣ በመመንኮስ።
ስልኬ አንዳንድ ፎቶዎችን አውጣ አውጣ ይለኛል።
Block መደረግ ፈልገህ ነው ወንድማችን?
ይቅርታ ጠይቀኝ፣ እግዚአብሔርን ይቅርታ ጠይቀኝ።
ለምን ነው ይቅርታ ጠይቀህ? በነገራችን ላይ ክርስትና ትህትና ነው። ክርስትና ፍቅር ነው።
ይቅርታ ጠይቀኝ።
No አይደለም፣ reason ኡን ንገረኝ።
ስለዚህ profile ኤ ላይ ማደርጋቸው ፎቶዎች ላድርጋቸው።
የታክ profile ላይ ነው እዚህ ላይ በላይ ልከፍት?
እዚሁ live ላይ ቤቴን ከፍቼ ማድረግም እችላለሁ። By the way ብታስወርደኝ።
አንዳንድ ጊዜ ምን አለ መሰለህ ዮባ፣ ቆይ አዳምጠኝ። ለምን ስሜት ትሆናለህ? እኔ ልንገርህ፣ አሁን እኮ በወንድማማቾች መሀል ጸብን የሚዘራ እርሱ የተረገመ ነው ይላል። ይሄ የተረገመ ጥንተ ጠላታችን ዲያብሎስ ሆን ብሎ
ጠይቀኝ። አሁን ይቅርታ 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 በል።
ምን በአማርኛ ወይስ በእንግሊዝኛ?
በአማርኛ።
በእንግሊዝኛ አይሻልም?
አይ፣ በአማርኛ።
ኢዮብ፣ ኢዮብ።
ምንም አልተመቸኝም። ይቅርታ አጠያየቅ ራሱ።
ይቅርታ።
አጥፍቻለሁ።
አጥፍቻ
እድሜ ስንት ነው?
26። የአንተ እድሜ ስንት ነው? ሳትዋሽ አንደኛ የምታገለግላቸውን እህት ወንድሞችን ልታከብራቸው ይገባል።
ሽማግሌ ነው ምናምን ያልከውን አስተካክለው።
እኮ እሺ፣ እድሜ ስንት ነው? እኛ እኮ ባለፈው ልደትን ስናከብር በነገራችን ላይ ዝም ብለን ነው ኬክ የቆረስነው። እድሜ ስንት ነው ንገራቸው። እድሜ
ማንቁረስ
ጓደኛሞች ምናምን ደስ አይለው። My God, live እንደዚህ ደስ ደስ የሚሉ live ኦች ካሉ እውነት በጣም ደስ ይላል። አስተማሪም ነው። እንደዚህ በጣም በቃ እኔ live ሲባል እኔ expect የማደርገው እንደዚህ አልነበረ። እውነት ዱቄት መቀባባት ምናምን እንደዚህ conversation ም ያለ አይመስለኝም ነበር እና በጣም ወድጃቸዋለሁ። Oh my God, አይታችሁታል። Follow ም አድርጓቸው በዛው።
Not always be night.
Wow, ሚሷ wow, ሚሷ ሰርታ ነው ለልጆቹ ስፖርት እንዴት እንደሆነ የምታሳየው ነው። እንደዚህ አድርጉ መምህራኖች፣ እየሰራችሁ አሳዩ። ደስ የሚሉ ሰዎች ናቸው። Respect ለሁሉም ሰው respect መስጠት አስፈላጊ ነው።
ሰዎች ከነመፈጠርህ እየረሱ ተቸግረሃል። እንግዲያውስ ተበደራቸውና ጥፋ። We ነው በየደቂቃው ነው የሚያስታውሱ we ነው።
ምንም ጥያቄ የለው። ሰውን ተበደራችሁት ከሄዳችሁ በየሰዓቱ ደህና አድሮ ይሆን፣ እንዴት ሆኖ ይሆን እያለ ስለ እናንተ ሁሉ በጣም ይጨነቃልና ተበደሯችሁ። እንዲህ በጣም ለእናንተ important የሆነ ሰውን ስታገኙ ብድር ጠይቋቸው፣ ተበደሯቸው። ከዛ በኋላ ይደውላሉ።
ሁላችንም ማስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል። ዝም ብለን ሆይ ሆይ እያልን ነው እንጂ እንዳለ ያለውን እውነታ
ቸሩ ገብቷችኋል ወይ ሲል ሳይገባን አዎ እያልን ስንት ትምህርቶችን አሳልፈናል። Because ቶሎ ለመውጣት እፎይ ለማለት። ውድ የሰባት ቤተሰቦች፣ እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። አብራችሁን ስለነበራችሁ በጣም ደስ ብሎኛል። Thank you so much። እንዲሁም በቪዲዮቹ እንዳልተደበራችሁ፣ ፈታ ዘና እንዳላችሁም አልጠራጠርም። በሚቀጥለው አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁኝ። እስከዛ ድረስ ግን ለዚህ ዩቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም እስካሁን like ካላደረጋችሁ like አድርጉ። Like ማድረግ አሪፍ ነው። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ለጓደኞቻችሁም share አድርጉላቸው። ወዳችኋለሁ። Bye።